ሁሉም ነገር መጀመሪያ ሀሳብ ነበረ። ሀሳብ የሚያርፍበት ቦታ ደግሞ ምንድን ነው? ልክ እንደ ማህፀን ነው። ድብቁ አእምሯችን ልክ እንደ ሴት ልጅ ማህፀን ነው። የሴት ልጅ ማህፀን ደግሞ guard መደረግ አለበት፣ ማንም እየመጣ ሊዘራበት ስለማይችል ማለት ነው። በዚህ ቪዲዮ የማስረዳችሁ ድብቁ አእምሯችሁ ያለውን ኃይልና እሱን ከተረዳችሁ በኋላ እንዴት እንደምትጠቀሙበት ነው ማስረዳችሁ ማለት ነው። እስካሁን ድረስ ሁለት ቪዲዮ ሰርቼላችኋለሁ። ድብቁ አእምሯችን ምንድነው? እንደ እርሻ ነው። እንዲሁም ደግሞ ድብቁ አእምሯችን ልክ እንደ መርከብ engine room ወይም ደግሞ እንደ engine ሰራተኞች ይቆጠራል። ህይወታችን እንደ መርከብ ስለሆነ ብያችኋለሁ። ዛሬ ደግሞ ድብቁ አእምሯችን ከማህፀን ጋር ምን ያገናኘዋል? ትንሽ controversial ሊመስል ይችላል። ቀለል ባለ መልኩ ለማስረዳት እሞክራለሁ። አንድ ሰው ከአንድ ሴት ጋር ተጋቡ እንበል። ከተጋቡ በኋላ ያው መውለድ ይፈልጋሉ። ሀሳብ አለ። ለመውለድ ደግሞ የዘር ፍሬ ያስፈልጋል። የዘር ፍሬው ደግሞ በእኛ በ metaphor ኡ ሀሳባችን ማለት ነው። ድብቁ አእምሮ አለ፣ ንቁ አእምሮ አለ፣ ሀሳባችን አለ። በመሃል ሀሳባችን የሚያመነጨው ደግሞ ምንድነው? ንቁ የአእምሮ ክፍል ነው። Means ከወንዱ ልጅ የዘር ፍሬው ይመጣል፣ ሀሳቡ ይመጣል ማለት ነው ከ conscious mind። ከዛ subconscious mind የህይወታችን ትልቁን part ይይዛል ብያችኋለሁ። 95% የሚሆነውን part ህይወታችን ውስጥ ያለውን ነገር በሙሉ የሚይዘው ድብቁ የአእምሯችን ክፍል ነው። የሴት ልጅ እጹብ ድንቅ የሆነ ተፈጥሮ የሚመጣው እዚህ ጋር ነው። ማህፀኗ ዘሩን ተቀብሎ ፍሬ ለማፍራት ዝግጁ መሆን አለበት፣ መጽዳት አለበት አይደለም? ለዛም ነው በየወሩ cycle ውስጥ የሚያልፉት። ከዛ ከ cycle ኡ በኋላ ባለ ጊዜ ነው አይደለም ovulate በሚያደርጉበት ጊዜ ያንን ዘር ተቀብለው ወደ ውጤት የሚቀይሩት። ዘሩ ምን መሆን አለበት? መሬቱ ምን መሆን አለበት? መደላደል አለበት፣ መስተካከል አለበት፣ መጽዳት አለበት። መጀመሪያ ስለ መሬት ሳወራችሁ ምንድን ነው ያልኳችሁ? አእምሯችን ውስጥ ያለው የመሬት መሬት ያልነው subconscious mind ኣችን ከእሾክ የጸዳ፣ ከፍርሃት፣ ከጥርጣሬ፣ ከቂመኝነት፣ ከበቀል ከዚህ ሁሉ የጸዳ መሆን አለበት። Metaphor ኡ ወይም ደግሞ ምሳሌው የሚያገለግለውም እዚህ ጋር ነው። ስለዚህ እያንዳንዳችን ሌላ ሰው አምጥቶ የሚወረውርብንን ዘር filter ሳናደርግ ሳናጣራ የሚስታችን ማህፀን ውስጥ እየወረወርን እንደሆነ እናስብ። ወንዶችም ሴቶችም ጋር ይሄ ያለው። ወንዶችም ምን አለን? Conscious mind አለን፣ subconscious mind አለን። Means ባልና ሚስት አሉ ማለት ነው። ሴቶችም ጋር the same thing። ስለዚህ እያንዳንዳችን ባልና ሚስቶች አሉ። እነዛ ባልና ሚስቶች ባልየው ሳይፈልግ ሳይፈቅድ ሊሆን ይችላል፣ ወይም ፈልጎ ፈቅዶ ሌላ ሰው እያመጣ የማይሆን ዘር እንዲዘራበት እንዴት ይፈቅዳል? ያለ እቅዱ፣ ያለ ፕላኑ፣ ያለ ፍላጎቱ። ስለዚህ በዘፈቀደ የሚደረግ ነገር አይደለም። ህይወት ወደዚህ ምድር ፈንድቆ እንዲመጣ የሚያደርገው subconscious mind ወይም ደግሞ እጹብ ድንቅ የሆነ የሴት ልጅ ማህፀን ማለት ነው። የሴት ልጅ ማህፀን የትኛውም አይነት ወንድ ዘር ሊሆን ይችላል። ዝግጁ ከሆነ ያንን ዘር ይቀበላል። ተቀብሎ ምንድነው የሚያደርገው? Complain አያደርግም፣ ምንም አያደርግም። ቀጥታ ወደ ስራ ነው የሚገባው። በጨለማ ውስጥ ሆኖ እጹብ ድንቅ የሆነውን የሰው ልጅ ያክል ነገር ወደዚህ ምድር ያመጣልናል ማለት ነው። እና እያንዳንዳችን ቆም ብለን ማሰብ፣ ራሳችን መጠየቅ ያለብን ነገር ምንድን ነው? የኔ ማህፀን ውስጥ እኔ ወንዱ ባለቤቱ ነኝ እየዘራሁበት ያለሁት ወይስ ሌላ ሰው እየዘራብኝ ነው? በዙሪያ ያለ ፕሮፓጋንዳ፣ በቴሌቪዥን የሚተላለፍ፣ በ social media የሚተላለፍ፣ የቤተሰብ አባል፣ የትዳር አጋር፣ ፍቅረኛ ሊሆን ይችላል፣ ጓደኛ፣ ስራ ባልደረባ፣ እንዲህ የማታውቁት መንገድ ዳር ያለ ሰው የሚወረውርባችሁ ነገር በሙሉ ምንድን ነው? ዘር ነው፣ ሀሳብ ነው። ያ ሰው የሚወረውረው ወይም እነዛ ሰዎች የሚወረውሩት ነገር ውስጣችሁ ገብቶ ስር ይዞ አድጎ ከበቀለ በኋላ እኛን ሊያጠፋን ይችላል። ለዛም ነው ከሰው መማር የለብንም ማለት ወይም የሰው ሀሳብ መውሰድ የለብንም ማለት አይደለም። ግን ምን ማድረግ አለብን? ዘሩን መምረጥ አለብን። ከኛ ፍላጎት፣ ከኛ ምኞት፣ ከኛ ጉጉት ጋር ሊሄድ በሚችል መንገድ match አድርገን አያይዘን ነው ያንን ዘር ወደ ህይወታችን ማስገባት ያለብን ማለት ነው። ስለዚህ ማህፀኑን ምን ማድረግ አለብን? Protect ማድረግ አለብን። ምን ማድረግ አለብን? Provide ማድረግ አለብን። Protect መከላከል፣ provide መስጠት መቻል አለብን። ከዛስ መንከባከብ መቻል አለብን ማህፀኑን። ከዛስ nurture አድርገን ደግሞ እያንዳንዷን ነገር አረም ካለች ወይም negative ወይም አሉታዊ ሀሳብ ካለች ምን ማድረግ አለብን? መንቀል አለብን። ያንን እየነቀልን መጣል አለብን። ልክ ከእርሻ ጋር አያይዤ እንደነገርኳችሁ ነው ይሄ story። ስለዚህ እያንዳንዳችን ቆም ብለን መጠየቅ ያለብን ነገር ሚስቴ ጋር ማን ነው እየተኛ ያለው? Means ድብቁ አእምሮዬ ጋር፣ የራሴ አእምሮ፣ አእምሯችሁ ውስጥ የሚተኛው ሰው ብዛት፣ አእምሯችሁ ውስጥ የሚመጣው የበሽታ አይነት፣ አእምሯችሁ ውስጥ የሚመጣው የተንኮል አይነት፣ አእምሯችሁ ውስጥ የሚመጣው የምቀኝነት አይነት፣ ያ ሁሉ ዘር፣ ያ ሁሉ የዘር ፍሬ ምንድን ነው የሚያደርገው? ነገ ሲወለድ እናንተን ይዟችሁ የሚጠፋ ነው የሚሆነው። Even አይወለድም። ከውስጣችሁ ምንድን ነው የሚያደርገው? ይጨነግፍና ህይወታችሁን ያጨልመዋል። ለቀጣይ ለመልካም ፍሬ እንዳያፈራ ምንድን ነው መሬቱን ምን ያደርገዋል? Bare መሬት ያደርገዋል።
በቃ ምድረ በዳ ያደርግባችኋል፣ ጭንጫ ድንጋይ ያደርግባችኋል። ስለዚህ clean አርጉት፣ protect አርጉት፣ አጽዱት፣ ጠብቁት፣ ተንከባከቡት። የራሴ ነው፣ ማንም ሰው በፍጹም ወደዚህ መግባት አይቻልም። ምክንያቱም ይቺ ሴት የተከበረች ናት፣ ይቺ ሴት የኔ የብቻዬ ነች ማለት መቻል አለባችሁ። ይሄ ግን እንደዚህ ስላችሁ ወንዶቹ ሴቶችን ብቻ እያሉ እንዳልሆነ ትረዳላችሁ ብዬ ስለማስብ ነው። ምክንያቱም ሴቶቹም ጋር ወንድና ሴቱ አሉ፣ ወንዶችም ጋር ወንድና ሴቱ አሉ። የየራሳችን ጥንድ ጥንድ አለን። ያንን ግን እንንከባከበው። ከዛ በኋላስ ህይወታችን ያበበ፣ ያማረ፣ ደስተኛ፣ ሰላም ያለው ህይወት ይሆናል። ለምን? ገበሬውም እኛ ነን፣ ካፕቴኑም እኛ ነን። እንዲሁም ደግሞ ዘር ፍሬ የምንሰጠው ባለቤቱ እኛ ነን። Protect የምናደርገው እኛ ስለሆንን። የበለጠ ከዚህ የተሻሉ ደግሞ ሌላ ሌላ ነገሮችም ስለምንማማር፣ ስለ አእምሯችን፣ ስለ habit፣ emotional intelligence እንዴት እንደሚሰራ የተለያዩ ቪዲዮዎች የሰራኋቸው አሉ። እነሱንም ገብታችሁ እዩዋቸው። ቴሌግራም ላይ join አድርጉ። ጥያቄ ካላችሁ እዛ መጠየቅ ይቻላል። የግል ስልጠና የምትፈልጉ ሰዎችም contact ልታደርጉኝ ትችላላችሁ ቴሌግራም ላይ። ስለምትከታተሉኝ አመሰግናለሁ። Subscribe ማድረግ፣ like፣ share ማድረግ፣ comment ማድረግ አትርሱ። Thank you.